ሰላም ውድ የቻናላችን ተከታታዮች፣ እንደተለመደው ዛሬም የተለያዩ ከሀገር ውስጥና ከዓለም አቀፍ ያገኘናቸው መረጃዎች አጠናክረን ወደ እናንተ እናደርሳለን። በዛሬው መረጃችን ነጭ እርግብ ይዞ ለጦርነት ጉዞ በሚል ርዕስ የጀዋር መሐመድን ሰሞነኛ ሁኔታ የተመለከተ መረጃ ወደ እናንተ የምናደርሳችሁ ይሆናል። በዓለም አቀፍ መረጃችን ደግሞ ለወራት የዘለቀውን የሩሲያንና የዩክሬንን ጉዳይም እንደዚሁ ወደ እናንተ የምናደርስ ይሆናል። ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታ እንድታደርጉ በአክብሮት እንጋብዛለን። ወደ ቀዳሚ መረጃችን ስናልፍ ነጭ እርግብ ይዞ ለጦርነት ጉዞ። የነጭ እርግብ ስም ሲነሳ ብዙዎቻችን የሚታየን ሰላም፣ ፍቅር፣ የዋህነትና የወደፊት ብሩህ ተስፋ ሲሆን በማህበረሰባችንም ነጭ እርግብ የመልካም ዕድልና የመልካም ምኞት ምሳሌዎች፣ በሃይማኖት አስተምህሮቶች ውስጥም በተመሳሳይ የይቅርታ፣ የሰላም፣ የፍቅርና የፈጣሪ ምሕረት መገለጫዎች ተደርገው ይነሳሉ። በአንጻሩ እባብ ደግሞ የተንኮል፣ የክፋት፣ የምቀኝነት፣ የቂመኝነትና መርዛማነት ባህሪ መገለጫ ሲሆን በሰዎች ዘንድ እከሌ እኮ እባብ ነው ከተባለ የአንድን ሰው አደገኛነት ያሳያል። የእርግቧና እባቡ ጉዳይ በከንቱ የተነሳ እንዳይመስላችሁ። ይልቁንም በሀገራችን ነጭ እርግብ ይዘው ብቅ የሚሉ እባቦችን ደጋግመን ማየት እየመረረን ስለሆነ ነው። በዛሬው መረጃችን ስለ አንድ ግሪሳ ልናነሳላችሁ ወደድን። መቼም ግሪሳን የማያውቅ ካለ እሱ የዋህ መሆን አለበት። ግሪሳ አንድ ራሱን ነብር ነኝ ብሎ ሲያስብ የነበረ በሰፈር ሰዎች ጥቁር ድመት የሚል ቅጽል ስም የተሰጠው ሰው ነው። ይህ ድመት በየጊዜው በሚያሳየው ተለዋዋጭና ሁሉን ልምሰል አይነት ባህሪ በሰፈሩ ሰዎች አዳዲስ ስያሜዎች እንደሚሰጠውም ሰምተናል። ከዚህም ባለፈ ይኸው ግሪሳ በአንድ ወቅት ኑ አብረን ግር ብለን እንሂድና ቤተ መንግስት ገብተን የመንበሩን በርጩማ ምቾት እንሞክር ብሎ ሰው ጠዋት ከእንቅልፉ ሲነሳ አዋጅ ያስነግራል። የሰፈሩ ሰውም እባክህ ግሪሳ ተብሎ ሊያረጋጋው ቢሞክርም አንዳንድ መደዴ ደግሞ ተከትሎት የጥፋትና የክፋቱ ማገዶ መሆኑን እናስታውሳለን። ይኸው ድመት አንድ ቀን ማታ ሰው ሊተኛ ሲዘገጃጅ ቆይ አትተኙ፣ እኔ ነብር ነኝ ሲል የሰሙ አንበሶች ቤቴን ከበውት አንተ ማን ስለሆንክ ነው ከድመትነት ተነስተህ ነብር ነኝ የምትለው? ዝም ካልንህ አንበሳ ነኝ ማለት አይቀርም ብለው ከበውኛል በማለት በማህበራዊ ገጹ በማጋራት ስራ ፈት የድመት መንጋዎቹ ሌሊት ጉዞ ጀምረው በተከሰተው ጥፋት የበርካቶች ደም በከንቱ መፍሰሱ የቅርብ ጊዜ ትዝታችን ነው። የበርካታ የሀገሬ ዜጎችን ደም በእጁ ያጨማለቀው የውጭ ኃይሎች ተላላኪ የሆነው ጀዋር መሐመድ ይህንን ድመት ይመስለኛል። ገና ልክ ለውጡ ሲመጣ እኛ ሁሉንም ሀገራዊ ለውጡን ያመጣነው ሰዎች ነን፣ ከእኛ ውጭ ላሳር ሲል ታዝበን ዝም ያልነው ጀዋር ትንሽ ቆይቶ ደግሞ ተረጋጋ ማነህ፣ የክልል ፕሬዝዳንትም ሆነ ጠቅላይ ሚኒስትር የሾምነው እኛ ነን ብሎ አረፈው። ይህንንም ሰምተን ዝም አልን። ትንሽ ቆይቶ ደግሞ በሉ አሁን እኔ ያልኩት ካልሆነ ሀገሩን በአፍጢሙ ደፋለሁ ሲል ግን ሰምተን ዝም አላልንም። በሉ ይሄ ወጠምሻ መንገዱን እየሳተ ነውና ምከሩልን ብለን ሽማግሌ አስላክን። ትንሽ ቆይቶ ደግሞ በጫካ የነበሩ የሸኔ ታጣቂዎችን በእርቅ ወደ ህብረተሰቡ እንቀላቅል ብለው ሲደክሙ የነበሩ የሀገር ሽማግሌዎችን ካላገዝኩኝ ሞቼ እገኛለሁ ብሎ አስቸገረ። ይሁን ይሞከር ተባለ። ሁለት ገጽታ ያለው ጀዋር ግን ቀን ቀን ከሽማግሌዎቹ ጋር ወደ ሰላም ተመለሱ እያለ ታጣቂዎችን ሲያግባባ ይውልና ማታ ማታ ደግሞ ለባለስልጣናቱ ታጣቂዎቹን መደምሰስ አለባችሁ እያለ ምክር ይሰጣል። ለታጣቂዎች አመራሮች ደግሞ መንግስትን አትመኑ፣ የጫካ ህይወታችሁ ይሻላችኋል እያለ ሲመክር እንደነበር ብዙዎቹ በትዝብት ሲናገሩ ይደመጣል። የሚገርመው ደግሞ ለሽምግልና ብሎ በሄደባቸው አካባቢዎች የሚያገኛቸው መረጃዎች ለመንግስት ሰዎች በመስጠት ቀላል የማይባሉ የሸኔ ታጣቂዎች ላይ በተወሰደው እርምጃ እጁ እንደነበረበት የሸኔ አመራሮችም ራሱ መረጃ እንዳላቸው ይገልጻሉ። ኦነግ ላይጠገን ፈርሷል። የኦሮሞን ህዝብ አያሻግርም፣ ለራሱም የማይጠቅም ድርጅት ሆኗል። የኦነግ አመራሮችም የጃጁና የማይረቡ የሽማግሌዎች ስብስብ ናቸው የሚሉ ሀሳቦችን በተለያዩ ጊዜያት በሚዲያ ጭምር ወጥቶ ሲናገር እንደነበር የአደባባይ ምስጢር ነው። ከእነዚህ ጉዳዮች መካከልም በ July 29 2019 "Failure to Deliver: The Journey of the Oromo Liberation Front in the Last Two Decades" የሚለው ጽሑፍ የኦነግ ደጋፊዎች መቼም የማይረሱትና ክፉኛ ያናደዳቸው እንደነበርም አይረሳም። በዚህ ጽሑፉ በዋናነት የፓርቲውን አመራሮች ኢላማ በማድረግ አመራሮቹን የማጣጣልና ጥቅም የሌላቸው አድርጎ የማሳየት ዓላማ ይዞ የተዘጋጀ ነበር። በቀጥታ ካስቀመጣቸው ሀሳቦች መካከል የኦነግ አመራሮች "a source of Oromo shame and disappointment who facilitated disintegration and retardation of the movement" በሚል መግለጹ በግልጽ አመራሮቹ ላይ ምን ያህል ዘመቻ ሲያካሄድ እንደነበርም በጉልህ ያሳያል። በዚሁ ጽሑፍ ውስጥ በሌላ ቦታ ደግሞ "weak, undisciplined and incompetent leadership" በሚል አሁን ያሉትን እነ ዳውድ ኢብሳን ጭምር በግልጽ ሲያብጠለጥል ነበር።
በአንጻሩ ትንሽ ቆየት ብሎ አይኑን በጨው ታጥቦ የኦሮሞን ሕዝብ ለማሻገር ከእናንተ ጋር መስራት እፈልጋለሁ ሲል የሰሙ የኦነግ ደጋፊዎች የሌባ አይነ ደረቅ ብለው በድርጊቱ ለሁለተኛ ጊዜ እርርድብን ማለታቸውን ሲገልጹ ሰንብተዋል። ከእስር ቤት ከተለቀቀ በኋላም በሰሞኑ ቃለ መጠይቅ ባይነግረንም ከመንግስት ጋር መስራት ስለምፈልግ ሰዎች ሳያውቁ ውስጥ ለውስጥ ኦነግን ለማጥቃት ልተባበራችሁ ብሎ ከመንግስት ሰዎች ጋር ንግግር መጀመሩን ሲሰሙ የኦነግ አባላት ለሶስተኛ ጊዜ ቅሬታ ውስጥ መግባታቸውን ሲገልጹ ተደምጠዋል። ይህንኑ ፍላጎቱን በሰሞኑ ቃለ መጠይቁ በለሆሳስ ያስቀመጠ ሲሆን ጉዳዩን ለማድበስበስ ከማንኛውም ሰው ጋር ለመነጋገር ዝግጁ ነኝ ሲል ገልጾታል። ወደ መንግስት አማላጅ ሰዎች መላኩንማ እንዴት ብሎ ይናገረው? ይባስ ብሎ ሸኔን፣ ኦነግንና ኦፌኮን ወደ አንድ አሰባስበን ትልቅ ድርጅት እንመስርት እያለ መሆኑን የውስጥ አዋቂዎች እየገለጹ ነው። የዚህ ዓላማ ቡድኖችን በማሰባሰብ ሽፋን ሁሉንም አፈራርሶ ራሱ የሚዘውረው አንድ ሌላ የፖለቲካ ኃይል ለመፍጠር እንደሆነ ለሚቀርባቸው ሰዎች ሲያንሾካሹክም ተደምጧል። ይሄ ከጀዋር የተኩላዊ ባህሪ ጋር ሲታይ የመሆን እድሉ ሰፊ መሆኑንም ብዙዎች እየገለጹ ነው። በተለይ ባለፉት ጥቂት ቀናት ከሸኔ ውስጥ ተገንጥሎ ከወጣው ኤብሳ ቱጊ ጋር ንግግር የጀመረው ጀዋር የጃልመሮን ኃይል በሂደት በማዳከም በቁጥጥር ስር የማስገባት፣ ለዚህም መረራ ጉዲናን አሽቀንጥሮ፣ በቀለ ገርባን ተፈናጦ፣ ኦፌኮን በቁጥጥር ስር እንዳስገባ ሁሉ ኦነግን ከሞተበት ጠጋግኖ የራሱን dynasty ለመፍጠር ታች ላይ ያለ መሆኑን መረዳትም ተችሏል። ይህንን ፍላጎቱን ከግብ ለማድረስ የዲያስፖራውን ክንፍ አግኝቶ ግራ ማጋባት ከተሳካ ደግሞ ገንዘብ የማሰባሰብ ዓላማ ይዟል። ሰሞኑን ወደ አሜሪካ የሚያደርገው ጉዞ እነዚህን ሴራዎች በማያጋልጥ መልኩ መሆን እንዳለበት ያውቃል። በዚህም ሰሞን ነጭ እርግብ ይዞ ወደ ጦርነት ይዞ የተባለውን አይነት ቃለ መጠይቅ አድርጓል። በዚህ ቃለ መጠይቅ ውስጥ ለሁሉም ጥፋቶች መንግስትን ተጠያቂ አድርጎ ራሱን የገዳም ሰው ማስመሰል የቃጣው ጀዋር ቢያንስ አዲስ አበባ መኖሪያ ቤት ውስጥ ሆኖ ተከበብኩ በሚል ባስነሳው ግርግር በትንሹ የ98 ንጹሐን ሰዎች ሞት ተጠያቂው እሱ መሆኑን እንዴት ዘነጋው? በየሰበባ ሰበቡ እሱ በጠራው ረብሻና ግርግር የሞቱ ንጹሐንን ጉዳይስ የምንዘነጋ ይመስለዋል? በእሱ የአመፅ መሪ የወደመ ሀብት እሱ ቢረሳ ሀብታቸው የወደመባቸው፣ ከስራቸው የተፈናቀሉና ቤተሰባቸውን ለመመገብ የተቸገሩ የሀገሬ ሰዎች እንዴት ለአንዲት ደቂቃ እንኳን ይዘነጉታል ብሎ አሰበ። ወደ ኋላ መለስ ካልን ደግሞ ጀዋር ግብፅ እየተመላለሰ ኢትዮጵያን ለማፍረስ ሲያሴር መክረሙስ በአንድ ወቅት የአደባባይ ምስጢር አልነበረምን? እንግዲህ የአሜሪካ ጉዞ በቀጣይ ሸኔን ለመከፋፈል፣ ኦነግን ለመጠምዘዝና በጊዜ ሂደት ኦፌኮን አፍርሶ የራሱን ቀለም የያዘ ፓርቲና የታጣቂ ክንፍ ለመፍጠር ያስቀመጠውን ሴራ ለማሳካት የሚያስችለውን መደላድል መፍጠር ላይ የሚያተኩር መሆኑን በርካቶች እየገለጹ ነው። ይህን ድብቅ ሴራ ቢይዝም እባቡን በብብቱ ውስጥ ይዞ ነጭ እርግብ መስሎ ለመታየት የሞከረበትን ቃለ መጠይቅ ያደረገው በሚገባ የማታለል እቅዱን ለመደበቅ አስቦበት መሆኑን በቅርብ የሚያውቁት ይናገራሉ። ይህንን ጉዳይ የተረዱ በርካታ የዲያስፖራ አባላት በውጭ ሀገር በሚኖረው ጉዞ ወቅት ግልጽ ተቃውሞ የማሰማት እቅድ እንዳላቸውም እየገለጹ ነው። ሌሎች ግን ለምን ስራ ፈትቼ ለማይረባ ሰው ጊዜን አባክናለሁ ማለት እሱ በሚጠራቸው ማናቸውም ስብሰባዎች ላይ ላለመሳተፍ ወስነዋል። የኦነግ ደጋፊዎች ግን ጀዋርን አንገት የሚያስደፋ እቅድ እንዳላቸው እየገለጹ ይገኛሉ። በሌላ ከጀዋር ጋር በተገናኘ መረጃ ደግሞ የጀዋር ፓስፖርት ጉዳይ ሊመረመር ይገባል። ይህ እንግዲህ የኡቡንቱ ኢያስፔድ ለጀዋር ሲራጅ ላቀረበለት ጥያቄ ቃል በቃል የሰጠው ምላሽ ነው። ጋዜጠኛው በምን ፓስፖርት ነው የሄድከው ጀዋር፣ ኢትዮጵያዊ ሆንክ እንዴ? ጀዋር እንደሚታወቀው የአሜሪካ ፓስፖርት መልሼ ነበር ያኔ ለምርጫው፣ አሁን ከወጣው በኋላ ተሰጥቶኛል። የአሜሪካ ፓስፖርት ለማግኘት 3 ወር ነው የፈጀብኝ። የኢትዮጵያን ፓስፖርት ለማግኘት 2 ዓመት ነው የፈጀብኝ። ያም ሆነ ይህ ግን እዛ ላይ ቅሬታ ማቅረብ አልፈልግም። እኔ መታሰርም ሆነ ፓስፖርት ጉዳይ አጀንዳ መሆን የለበትም። በኢትዮጵያ ፓስፖርት ነው ወደ ኡምራ የሄድኩት ሲል መልሷል። ጀዋር ምን ማለቱ ነው ብለን እንዳንጠይቅ ራሱ አብራርቶ ነው ጥያቄውን የመለሰው። ጀዋር ፓስፖርት መልሻለሁ ብሏል። ይህንንም ከአሜሪካ ኤምባሲ የተገኙ መረጃዎች ያሳያሉ። ዜግነቱን እንደመለሰም ያገኘነው መረጃ ያሳያል። ታዲያ ጀዋር ከእስር ቤት ከወጣው በኋላ ተሰጥቶኛል ሲል አሜሪካ ለጀዋር ብላ ሕግ ጥሳለች እያለ ነው። በአሜሪካ ሕግ የተመለሰ ዜግነት እንደገና አይሰጥም። ጀዋር እየዋሸ ነው ወይንም አሜሪካ ሕግ ጥሳ የተቀበለችውን ፓስፖርት በ3 ወራት መልሳለች። ይህ ከሆነ በሁለቱም ወገን ከፍተኛ ሕግ ጥሰት ስለሆነ መዘዙ ብዙ ነው። ጀዋር ቃለ መሐላ ፈጽሞ የአሜሪካ ዜግነቴን ትቻለሁ ብሎ አመልክቶ ለዚህም ማስረጃ አቅርቦ የኢትዮጵያ ፓስፖርት ተሰጥቶታል። በዚህም ፓስፖርት እየተገለገለ እንደሆነም በራሱ አንደበት ተናግሯል። ኢትዮጵያ እንዴት አሜሪካዊ ለሆነ ግለሰብ ፓስፖርት ሰጠች የሚለውን ስንጠይቅ ጀዋር አሜሪካዊነቱን ትቶ ለዚህም ማስረጃ አቅርቦ መሆኑን እንመለከታለን። ከላይ እንደሰማችሁት ጀዋር የአሜሪካ ፓስፖርት ለማግኘት 3 ወር ብቻ፣ ለኢትዮጵያ ፓስፖርት 2 ዓመት ሙሉ ፈጀብኝ እያለ ያማርራል።
3 ወር ያለው ለመጀመሪያ ጊዜ የአሜሪካን ፓስፖርት ሲወስድ ይሆናል ብለን እንዳናስብ ደግሞ የአሜሪካን ዜግነትና ፓስፖርት ለማግኘት ብዙ ዓመታት በትንሹ ከ3 እስከ 5 ዓመታት ይጠይቃል። ታዲያ ይሄ ሰው ምን እያለ ነው? የሚመለከተው አካል በቅርበት ሊመረምረው ይገባል እንላለን። የአሜሪካ ኤምባሲ ሕግ ጥሶ ይሆን? ጀዋር እየዋሸና እያጭበረበረ ይሆን የሚለው መታወቅ ይገባዋል። በመጨረሻም በዓለም አቀፋዊ መረጃችን ደግሞ ለወራት የዘለቀውን የሩሲያንና የጎረቤቷ ዩክሬንን ጉዳይ እናገኛለን። ከዚሁ ጋር በተገናኘ ሩሲያ የዶንባስ ግዛትን ያለምንም ቅድመ ሁኔታ ነፃ ማውጣት ቅድሚያ የሚሰጠው ጉዳይ ነው ብላለች። ሩሲያ የዩክሬን ኢንዱስትሪ ማዕከል የሆኑትን በዶንባስ ግዛት የሚገኙ ቁልፍ የኢንዱስትሪ ከተሞችን ለመቆጣጠር ጦርነት እያካሄደች ነው። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እንደተናገሩት ዶንባስ ግዛትን ያለምንም ቅድመ ሁኔታ ነፃ ማውጣት ሩሲያ ቅድሚያ የምትሰጠው ተግባር ነው። ሌሎች የዩክሬን ግዛቶች እጣ ፋንታቸውን በራሳቸው ይወስናሉ ብለዋል። ላቭሮቭ ይህን ያሉት ከፈረንሳዩ TF1 ቴሌቪዥን ጣቢያ ጋር ባደረጉት ቃለ ምልልስ ነው። በአሁኑ ሰዓት ሩሲያ የዩክሬን ኢንዱስትሪ ቦታዎች በሆኑትና በዶንባስ ግዛት በሚገኙ ሁለት ቁልፍ ከተሞች ላይ የሚያደርጉትን ጥቃት አጠናክረው ቀጥሏል። ዶንባስ ግዛት ዶኔትስክንና ሉሃንስክ ግዛትን ይይዛል። የሩሲያ ኃይሎች በሉሃንስክ የምትገኘውን ሰቭሮ ዶኔስክን ከተማ ለመቆጣጠር ጥቃት አጠናክረው መቀጠላቸውንም የዩክሬኑ ፕሬዝዳንት አሌክሳንደር ዘለንስኪ ተናግረዋል። በሩሲያ እውቅና የተሰጣቸው ዶኔትስክና ሉሃንስክ ግዛቶች ነፃ መውጣት ለድርድር የሚቀርብ አይደለም ሲሉ ላቭሮቭ መናገራቸውን የውጭ ጉዳይ ሚኒስትሩ ገልጸዋል። ሌሎች የዩክሬን ግዛቶች ሩሲያ ጠል በሆነውና በኒዮናዚ ግዛት ውስጥ ይቆያሉ ብለው እንደማያምኑ የውጭ ጉዳይ ሚኒስትሩ ተናግረዋል። ሩሲያ በዩክሬን ልዩ ወታደራዊ ዘመቻ ያደረገችው ጎረቤቷን ዩክሬንን ትጥቅ ለማስፈታትና የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ ወደ ምስራቅ የሚያደርገው መስፋፋት ለማስቆም ነው። ነገር ግን ዩክሬን በዚህ ሀሳብ አትስማማም። ሩሲያ ልዩ ወታደራዊ ዘመቻ ስትል የገለጸችውን በየካቲት 24 በዩክሬን ለዶኔትስክ ህዝቦች ሪፐብሊክና የሉሃንስክ ህዝቦች ሪፐብሊክ በዩክሬን ምስራቃዊ ግዛት ዩክሬን እንደ ገለልተኛና ሉዓላዊ መንግስታት እውቅና መስጠቱን ተከትሎ ነው። አሜሪካን ጨምሮ ምዕራባውያን ሩሲያን ያዳክማል ያሉትን ማዕቀብ ሁሉ ጥለውባታል። ሩሲያ በበኩሏ ምዕራባውያን ነዳጇን በሩብል እንዲገዙ በማድረግ ለመበቀል ጥራለች። ክቡራን የቻናላችን ተከታታዮች፣ የዛሬው መረጃችንን በዚሁ አገባደድን። መረጃዎቻችንን እየተከታተላችሁ አብራችሁን ስለነበራችሁ ልባዊ ምስጋናችንን በማቅረብ ተሰናበትን።